እኔ ከፋርማሲ ሄጄ የእርግዝና ማወቂያ እንትን አመጣልሻለሁ ምናምን ነገር ብላኝ እሺ አልኳት።
እህትሽ አዲስ አበባ አግብታ ምናምን ነገር ሲሆን በቃ የተለየ ነገር ነበር የጠበቅኩት።
ያለበትን የኑሮ ደረጃ መንገር አልፈለግኩም ነበር ለቤተሰቦች፣ የሚያመጡልኝ ነገር የለም።
ጫና ሆነ። ደግሞ ያ የተፈጠረው ደፍሮኝ ነው እና በዛን ሰዓት ደግሞ አረገዝኩኝ። እኔ ምንም ላረግ አልችልም፣ ምክንያቱም አልማርም፣ ስራ የለኝም፣ ምንም ነገር የለኝም እና በሰዓቱ ምንም ማድረግ ስለማልችል ለልጁ ደግሞ መስዋዕት መክፈል ስላለብኝ ከእህቴ ባል ጋር አብረን ተስማምተን እንኖራለን።
እዚህ ጋር እኮ መጀመሪያ ያመጣሁሽ እንደ እህት አምኜሽ ባሌና ልጄን እንደ ራስሽ አድርገሽ እንድትንከባከቢልኝ እንጂ ከእሱ ጋር ከኔ ተደብቀሽ ልጅ እንድትወልጂ የራስሽን ህይወት እንድትመሰርሽ አይደለም አይደለ ያመጣሁሽ። እና ደግሞ ደፍሮሽና አስገድዶሽ ሳይሆን ይሄን ነገር ያደረግሽው በፍላጎትሽ እና ፈልገሽ ነው። አንቺም ያልሽኝ ነገር ነው፣ እሱም የነገረኝ ነገር ነው። አይደለም እንዴ?
እኔ እንደዛ አላልኩም፣ ፈልጌ ነው ምናምን አላልኩም። እሱ ሲጀመር አስገድዶኝ ነው እንጂ በሰዓቱ እኔ ሲጀመር እንዴት ከእህቴ ባል ጋር ልተኛ እችላለሁ?
መጀመሪያ እኔና ባለቤት የተዋወቅነው የነበረው እኛ የምንኖርበት አካባቢ ላይ ቤተሰቦቹ ይኖሩ ነበር እና እነሱን ለበዓል ጥየቃ ለተለያዩ በዓሎች ሲሆን ይመጣ ነበር እና
ውድ ቤተሰቦቼ ሰላም ሰላም ብያለሁ። በዚህ አጋጣሚ ማለት ነው የምናየው የምንሰማው ነገር እግዚአብሔር እውነት ከዚህ ይሰውረን ነው እንጂ በጣም የሚያሳዝን ነገር ነው እየሰማን ያለ ነው። በዚህ ሰዓት እህትም ወንድምም እናትም ማትታመን ጊዜ ላይ ደርሰናል። እግዚአብሔር አምላክ ብቻ ከዚህ ሁሉ ይሰውረን እላችኋለሁ። እህቶቼ እስከ መጨረሻ አዳምጣችሁ ታሪኩ በጣም ያሳዝናል እና የእናንተን አስተያየት እንድትሰጡኝ እፈልጋለሁ ማለት ነው። እንዲህ አንዳንድ ነገር ስናመጣ እንድንማርበት የራሳችንም ኑሮ የራሳችንም ስሜት እንድንጋራ ነው ማመጣና እህቶቼ ምርጥ ምርጥ comment ኦች የተሰማችሁ ስሜት እንድትሰጡኝ እፈልጋለሁ ማለት ነው።
በዛ አጋጣሚ ነበር የተዋወቅነው እና እኔን አግብቶ አዲስ አበባ ይዞ መሄድ እንደሚፈልግ ይነግረኛል። እኔም እሺ ነበር ያልኩት። ማለት ቤተሰቦቼ ካሉበት ነገር አንጻርም ቤተሰቦቼ መለወጥ እፈልግ ነበር። እሱ ሀብታም ነው ምናምን ነገር እና ቤተሰቦቼ ጋር ሽማግሌ እንዲልክ አደርገዋለሁ። ቤተሰቦቼ ጋር ሽማግሌ ልኮም እኔን ማግባት እንደሚፈልግ ይጠይቁታል። ያው ቤተሰቦቼም እሱ ሀብታም እንደሆነ፣ ነጋዴ እንደሆነ፣ ሱቅ እንዳለው እና ቤት እንዳለው ነበር የሚያውቁት እና እሺ ነበር ያሉት። እሱ ግን ይፈልግ የነበረው ስራ ትቼ ነው የመጣሁት አዲስ አበባ እና አሁን አግብቻትን ትንሽዬ ፕሮግራም ተደርጋ ተጋብተን ሰርጋችን በሚቀጥለው ዓመት ይደረጋል ብሎ ነበረ ያላቸው ለቤተሰቦቼ። እና ያው ቤተሰቦቼን በሰዓቱ ምንም ጥያቄ አላቀረቡም ነበር፣ እሺ ነበር ያሉት። ተያይዘን ወደ አዲስ አበባ ሄድን። አዲስ አበባ በሄድን ጊዜ ግን ያጋጠመኝ ነገር ከጠበቅኩት ነገር በጣም ፍጹም የተለየ ነበረ። ምክንያቱም እዚህ ጋር የሚወራው እዛ ያለንበት አካባቢ ላይ የሚወራው ነገር ሀብታም እንደሆነ ቤት እንዳለው ምናምን ነው። እዚህ ስንመጣ ግን የነበረው ልትፈርስ የደረሰ ደሳሳ ጎጆ ውስጥ ነበር ይኖር የነበረው። ምንም ማለት ባዶ ቤት ነበረ። ፍራሽ፣ ትንሽ ቡታጋዝና ሻንጣ፣ ልብስ የያዘ ሻንጣ ነበር የነበረው። ከእሱ ጋር እንደዚህ እያለን ኑሮ ገፋን። ማለት ለቤተሰቦችም አልነገርኳቸውም ምንም የሚያመጡልኝ ነገር ስለሌለ ብዬ። ከትንሽ ጊዜያት በኋላ ያው ልጅ ተፈጠረ። ማለት አረገዝኩኝ። እንዳረገዝኩኝ አላወቅኩም ነበረ። ያው እዛ በሄድኩበት ጊዜ ጎረቤት ነበረችኝ እና ተከራይታ የምትኖር፣ ከእሷ ጋር ትንሽ እናወራ ነበረ ምናምን ነገር እና እንደዚህ እንደዚህ ስሜት ይሰማኛል፣ ያመኛል፣ ያስመልሰኛል ምናምን ነገር ስላት ይህ ነገር እርግዝና ሊሆን ይችላል ማለት በሰዓቱ እኔ ምንም የማውቀው መከላከያ፣ የወሊድ መቆጣጠሪያ የሚባሉ ነገሮችን አላውቅም። ያስተማረኝ ሰውም ስላልነበረ ማለት ነው። እና እኔ ከፋርማሲ ሄጄ የእርግዝና ማወቂያ እንትን አመጣልሻለሁ ምናምን ነገር ብላኝ እሺ አልኳት። አመጣችልኝ። እንዴት እንዴት አጠቃቀሙን አሳየችኝ፣ እንዴት እንደምጠቀም። ያንን ተጠቀምኩኝ። እርጉዝ እንደሆንኩ አወቅኩኝ እና እሱ ከመምጣቱ በፊት ሆስፒታል ይዛኝ ሄደች። ሆስፒታል ይዛኝ በሄደችም ጊዜ የ4 ወር ነፍሰ ጡር እንደሆንኩ አወቅኩኝ ማለት ነው። እና ማታ በሚመጣበት ሰዓትም፣ አምሽቶ ነው ስራ የሚመጣው። በሚመጣበት ሰዓትም ማርገዜን ስነግረው ምንም አልመሰለውም። ደስታም አልተሰማውም፣ ሀዘንም አልተሰማውም ነበር። ማለት ክፍለ ሀገር ቤተሰቦቼ ጋር ሄጄ ነው መውለጃ ጊዜ ሲቃረብ ቤተሰቦቼ ጋር ላከኝ፣ እናትና አባቴ ጋር። እዛም ሆኜ ግን ያው እንትን ያለበትን የኑሮ ደረጃ መንገር አልፈለግኩም ነበር ለቤተሰቦች፣ የሚያመጡልኝ ነገር የለም። ያው እዚህ ጋር ያሉበት የኑሮ ደረጃም ዝቅተኛ ነው ምናምን በሚለው ማለት ነው። ወደ ውጭ ሀገር የወጣሁበት አጋጣሚ አንድ እህት ነበረችው እዛ ሳውዲ አረቢያ የምትኖር እና እሷ እሱን ለመጠየቅ ትመጣለች እና በምትመጣበት ጊዜም ልጅ ወልጄ ነበረ። ከክፍለ ሀገር ተመልሼ እዚሁ አዲስ አበባ ነበርኩኝ። በዛ አጋጣሚ ነበረ እህትዬው የተዋወቅኳትኝ። በተዋወቅኳት ጊዜም ያለውን ችግር አስረዷት ምናምን በጣም አዘነች ምናምን ነገር እና ብር ሰጠች ለአንዳንድ ነገር ይሆንሻል ብላ እና 8,000 ሰጠች። ከዛ እሱን ለምን እንደዚህ ታደርጋለህ? ለምን አትንከባከባቸውም ስትለው የኔን ህይወት አንቺ አትኖሪልኝም በማለት ከቤት አባረራት። ከዛ እሷ በሰጠችኝ ነገር የሚያስፈልገኝን ነገር ለእኔም ለልጄም ለቤቱ የሚያስፈልገን ነገር አሟላሁኝ፣ ገዛዛውኝ ምናምን ነገር እና እንደዛ እያለን ትንሽ ኑሮን ለመግፋት ሞከርን። ከዛ ግን በጣም ከአቅም በላይ በሚሆንብኝ ሰዓት እቺ ያልኩሽ ጎረቤቴ ስልክ አስደውይ፣ እሷ ጋር አንዴ ስልክ አስደውይ ስላት ውጭ ሀገር እኮ አይደወልም እንደዚህ፣ እኔ ምንም አላውቅም፣ ውጭ ሀገር እንደዚህ አይደወልም አለችኝ። በኢሞ እንደውልላታለን አለች። በኢሞ በደወልኩላት ሰዓት ያለውን ችግር ሳስረዳትኝ እኔ ገንዘብ እልክልሻለሁ ትንሽዬ ለአንዳንድ ነገር፣ ግን ለምን እዚህ ሀገር መጥተሽ ያንቺንም የቤተሰብሽንም ኑሮ ለምን አትለውጪም አለችኝ። እሱን አናግሪልኝ አልኳት። እኔ ምንም የማውቀው ነገር ስለሌለ ያው እሱን በምታናገረው ሰዓትም ገና እሷ እዛ ሄዳ ቋንቋ ለምዳ ገንዘብ እስከምታመጣ ድረስ እኔ አልጠብቅም አትሄድም ይላል። ግን ያው እንዴትም ተብሎ እንዴት ለማሳመን ሞክራ አሳመነችው። እኔ ከሰው ጋር አገናኘችኝ። እዚህ ካለ ሰው ጋር አገናኝታኝ ፓስፖርቴን እንዲያስጨርስልኝ፣ መታወቂያ፣ የተለያዩ ቪዛ ምናምን እንዲያስጨርስልኝ አድርጋ ሳውዲ አረቢያ ልሄድ process ያለቀ። Process ባለቀ ሰዓትም ልጄን እናቴ ጋር ይሁን ስለው ልጄ ከኔ ተለይቶ አያድግም፣ ከፈለግሽ እህትሽን አምጫት አለኝ። ከዛ እሺ በማለት እናቴ ጋር ሄድኩኝና እኔ ውጭ ሀገር ልሄድ ስለሆነ እህቴ ባሌና ልጄ እንድትንከባከብልኝ አዲስ አበባ ትምጣ፣ በዛውም ትምህርት አስተምራታለሁ ስላት እሺ ብላ እህቴን ይዣት መጣሁ ማለት ነው። እና አምጥቼ ትምህርት ቤት አስመዝግቢያት ምናምን እሷን ወደ አረብ ሀገር ሄድኩኝ ማለት ነው። በዛ አጋጣሚ ነበር እንግዲህ ከእሷ ጋር የጀመረው ግንኙነት።
ያው ከገጠር ስታመጣኝ መቼስ የገጠር ልጅ ያው አዲስ አበባ ምናምን ሲባል በጣም ደስ ይላል እና ይጓጓል። እና በዛም ሰፈር ውስጥ ያሉት ሰዎች እህትሽ አዲስ አበባ አግብታ ምናምን ነገር ሲሆን በቃ የተለየ ነገር ነበር የጠበቅኩት። እና ልክ እዚህ ከመጣሁ በኋላ ግን ሁሉ ነገር እንዳሰብኩት አልነበረም። እና በቃ ያለም ያሰብኩት ሌላ ነው፣ እዚህ ስመጣ የጠበቀኝ ደግሞ ሌላ ነገር ነበር። እና በቃ እና ስትሄድም ትምህርት ቤት አስመዝግባኝ ነበረ። ይሄ ደግሞ ያው እሱ ሙሉ ቀን ነበር የሚውለው ስራ ምናምን ማለት ነው። እና እኔ ደግሞ ልጁ ጫና ሆነብኝ፣ በቃ ሁሉ እኔ ነኝ የማደርግለት እና በዛ እሱ ደግሞ ምንም ብር ትቶልኝ አይሄድም ነበር። እና ለልጁ ማድረገው ነገር በቃ ይጨንቀኝ ነበር። እና ጎረቤቷ ጥሩ ሰው ነበረች እና ከእሷ ደግሞ የሆነ ነገር ለልጁ ምናምን ታደርግልኝ ስለነበረ ትንሽ ለልጁ የሆነ ነገር አገኝለት ነበረ። እና ከየሆነ ጊዜ ከወራት በኋላ ከሰራች በኋላ ብር መላክ ጀመረች። እና ብር መላክ ስትጀምር በቃ እሱ ነው የሚደርሰው። ስለዚህ እያመሸ መምጣት ጀመረ፣ ይጠጣ ጀመረ፣ እየሰከረ ነበር የሚመጣው። እና በቃ በዛን ሰዓት ነበር የተሳሳትነው። እና በዛ ሰዓት ደግሞ ያው ልጅ ተወለደ፣ ልጅ መጣ። እኔ ደግሞ ምንም ስለማስወረድ ምንም ነገር አላውቅም ነበረ። እና በቃ ዝም ተወለደ። ይሄ ደግሞ ያው ልጅ ከተወለደ ደግሞ ምንም ማድረግ ስለማልችል ሁሉ ነገር
ማለት አሁን ይኸውልሽ በዛ አጋጣሚ ላይ እኮ ደውዬልሽ ማለት አንቺ ሁላ እኮ እንደወለድሽ አልነገርሽኝም ነበር አይደለ? ብዙ ጊዜ እናወራለን፣ እደውልልሻለሁ ሰላም እንደሆነ እንጂ እንደዚህ አይነት ነገሮች እንደተፈጠሩ እንኳን አልነገርሽኝም ነበር። እንደ እህት አላማከርሽኝም። ሌላ የውጭ ሰው ጎረቤት አያስጨርሽኝ እና ጎረቤታችን ናት አይደለ?
እንዴት ብዬ ልንገርሽ?
ጎረቤቴ ናት እንደዚህ እንደዚህ እህትሽ ልጅ ወልዳለች ምናምን ነገር ብላ ነገረች። ግን እንዴት አንቺ እንደዚህ ታደርጊያለሽ እንኳን ብዬ ስደውልልሽ ደግ አደረኩ እሰይ ብለሽ ነው ያልሽኝ እንጂ።
በጣም ያሳዝናል እህቶቼ። እና የገዛ ታናሿ ባሏን ነጥቃት ደግ አደረግኩ ብላ መልስ ስትሰጥ እናንተስ በሆኑ ምን ትላላችሁስ? ምን ይሰማችኋልስ?
እውነት ያማል ማለት ነው። እውነት ወንድ እንዳሌለ እንዴት የእህቷን ባልስ ምንም ቢፈጠር ብቻ ከነሱ አንደበት ትሰማላችሁ። እና እውነት ያማል ማለት ነው። የምንሰማው የምናየው ሁሉ በጣም ያሳዝናል፣ በጣም ያስፈራል ማለት ነው። ወዴት ወዴት እየሄድን እንደሆነ ራሱ ግራ እየገባኝ ነው ያለ ነው። እና አነጋገሯ ራሱ አክቷ ራሱ በጣም ይገርማል ልጅቷ ማለት ነው። ታናሽ ተባይዋ ማለት ነው። ብቻ እኔ ፈራጅ አይደለም መፍረድም አልችልም። ብቻ ከእሷ አንደበት ስሙ።
አዝናለሁ እንዴ ተሳስቼ ነው ምናምን ነገር ያልሽኝ ነገሮች አልነበሩም በሰዓቱ አይደለ?
አይደለማ በዛን ሰዓት በጣም ተናድጄ ስለነበረ በቃ ምን እንደምልሽ እራሱ አላውቅም። ታዲያ እንዴት አንቺ ቆይ እኔ እንጃ በቃ በሰዓቱ በጣም ተናድጄ ስለነበረ ነው። በቃ በሰዓቱ ምንም ማድረግ ስለማልችል ነው። በቃ ልጅ ተፈጠረ። ከዛ እኔ ደግሞ ታውቂያለሽ ስራ የለኝም፣ ትምህርት የለኝም፣ ምንም አውቀው ነገር አልነበረም። ቢያንስ ውጪ እንኳን እንዳልወጣ እንኳን በደንብ ሀገሩን እንኳን አላውቀውም። ስለዚህ ያለኝ አማራጭ አንድና አንድ ነው፣ እሱም በቃ ከአንቺ ባል ጋር መሆን ነው። ስለዚህ ምንም አማራጭ ስላልነበረኝ ነው።
በሰዓቱ እኮ ይኸውልሽ ያልሽኝ ነገር ደግ አደረኩ እንኳን አደረኩት አይመለከትሽም ብለሽ ነው አይደለ? እንዴ ስልኩን ጆሮ የዘጋ በይም እንኳን ሳውራሽኝ እንደዛ ነበር ያልሽኝ አይደለ? Record ኡም እኮ አለ ላሰማሽ እችላለሁ ከፈለግሽ ላሰማሽ እችላለሁ። Record ኡም አለ። ስሚ ሰማሽ አይደለ? ያልሽኝ ነገር በሰዓቱ ይሄንን ነበረ።
በእርግጥ እሺ ብዬሻለሁ እኮ ግን ደግሞ በሰዓቱ ተናድጄ ስለነበረ ነው።
ይኸውልሽ አንቺ ብቻ እኮ አይደለም እንደዚህ ያልሽኝ አይደለ እንዴ? እሱም ያለኝ ነገር አለ፣ እሱም ያለኝ record አለ። እሷ ናት እየመጣች በተኛሁበት የምተኛው አጠገቤ፣ እኔ ደግሞ ወንድ ልጅ ነኝ ምንም ላደርግ አልችልም ያለኝ አይደለ? በሰዓቱ አንቺ ነሽ እንጂ አስገድዶሽ አይደለም ይሄን ነገር ያደረግሽው፣ አስገድዶሽ አይደለም ምንም ነገር ያለ ፍላጎትሽ ያደረግሽው ነገር አይደለም። አጠገቡ እየተኛሽ አንድ ክፍል ውስጥ እየኖራችሁ አንድ ቤት ውስጥ እየኖራችሁ እንደዚህ አስገድዶኝ ነው ሰውም ይሰማሻል። አስገድዶኝ ነው ማለታችን ሁሉ ነገር ያደረግሽው በፍላጎትሽ ነው። እዚህ ጋር ማረጋገጫ አለኝ፣ ምክንያቱም እሱም ያለኝ ነገር አለ። Record ኡን ላሰማችሁ እችላለሁ።
በጣም ታሳዝናለች ግን ታላቅየዋ እውነት ታላቅና ታናሽ ናቸው።
ሰማሽ አይደለ? እሱም ያለኝ ነገር እንደዚህ ነው። እሱም ያለኝ ያለ ፍላጎትሽ እንዳልሆነ ነው ይሄ ነገር የሚያሳየው።
በጣም ያስገርማል።
በሰዓቱ ያለኝ ነገር ቢኖር እሱም እንዴት እንደዚህ አይነት ነገር ታረግብኛለህ፣ እንዴት ከእህቴ ጋር ታረጋለህ ስለው እኔ ምንም ማድረግ አልችልም፣ በተኛሁበት እየመጣች አጠገቤ የምተኛው እሷ ናት። ያለ ፍላጎቴ ማለት ወንድ ልጅ ቢሆንም ስሜት አለኝ፣ እንደ ወንድነቴ ስሜት ይሰማኛል። ከማንም ሴት ደግሞ ቤት ውስጥ የለም ከሷ ውጭ። አጠገቤ መታ ስተኛ ምንም ማድረግ አልችልም ነበር በሰዓቱ ያለኝ ነገር ማለት ነው።
በእርግጥ የሆነ እንትን አለን እኮ ማለት አንድ ላይ እንተኛለን ማለት አይደለም። ግን ደግሞ የሆነ የራሴ ቦታ አለኝ። ግን በሰዓቱ እሱ ጠጥቶ ስለነበረ በቃ የዛን የተፈጠረ ችግር ነው።
ይሄ ነገር እኮ የተፈጠረው እኮ በአንድ ጊዜ ድርጊት አይደለም፣ በተደጋጋሚ የምታደርጉት ነገር ነው እንጂ በአንድ ጊዜ ድርጊት የተፈጠረ አይደለም። አጠገቡ በተደጋጋሚ እየሄድሽ ትተኛለሽ፣ በተለያየ ጊዜ የተለያዩ ነገሮችን ታደርጋላችሁ። በአንድ ጊዜ የተደረገ ድርጊት አይደለም። አይደለም እንዴ?
አይደለም። በተደጋጋሚ አንቺ በምትልኪው ብር እንኳን ማለት ነው። ይሄ መቼስ ሱቅ አለው አይደለም? ሱቁ ሁላ የሚገቡት ሴቶች ናቸው። እንግዲህ አስቢው አንቺ ከዛ ለፍተሽ የምታመጪውን ገንዘብ እሱ በሴት እንትን ይላል፣ በዛ ላይ እየጠጣ ይመጣል። በቃ እኔ ራሱ ያስቸግረኝ ነበር። ለዛ አዎ እንትን የከፈተችለት ሱቅ አለ እና እሱ ሱቅ ላይ ያው ብር በምትልክለት ሴቶችን እንትን ይል ነበር፣ ያው ይዞ ይገባ ነበር። እና ደግሞ እሱን ደግሞ ልነግራት እላለሁ፣ ግን ደግሞ እንዴት ብዬ ልንገራት? ማለት እሷ ውጭ ሀገር ለፍታ በምታመጣው ብር እሱ ደግሞ እንደዚህ እየተጫወተበት ማለት እንጃ። አውቄ አይደለማ ያንን ነገር ያልኩት፣ ያስጨንቀኝ ነበር፣ እየጠጣ ይመጣ ነበረ። በቃ ለዛ ነው ደግሞ ወንድ ልጅ ነው አይደለ? በዛ ላይ ይጠጣል፣ ኃይሉ እንዳለ ነው የሚጠቀመው። ለዛ ነው ከወለድኩ በኋላ የወሰድኩት። በቃ ማለት ያው ቅድም እንደተናገርኩት ምንም ነገር ማውቀው ነገር የለም። ወጥቼ ልስራ እንኳን ብል በደንብ አዲስ አበባን አላውቃትም እና ምንም ማድረግ አልቻልኩም። ከእህቴ ባል ጋር በቃ ያለኝ አማራጭ ተስማምቶ መኖር ብቻ ነው። ስለዚህ ያው ተስማምቼ መኖር ነው። ያው እሱ እንደነገርኩህ ጸባዩ የተለያየ ነው። ከፈለገ ውጪ ሊያድር ይችላል እና ብዙም ይሄን ያክል አይደለም። ግን ያው ምንም ማድረግ አልችልም። ያለውን ነገር መጋፈጥ ነው።
በጣም ይከብዳል። እንደ እህት እህቴን አምኛት ባሌንና ልጄን እንድትንከባከብልኝ አምጥቻት እንደዚህ አይነት ነገር ማድረጓ በጣም የሚከብድ ነገር ነው። እና ደግሞ ማለት እንደነገርኩሽ ከሆነ የዛኔ እኔ ላይ የተለያዩ ነገሮች አድርሶብኛል። ግን እሷ ደግሞ እሷ ብቻዋን አይደለችም። እኔ የዛኔ ብቻዬን ስለሆንኩ ነው ከጎኗ ነበርኩላት። የተለያዩ ጊዜዎች እየተደዋወልን እናወራ ነበር ያለውን ነገር። በዛ አጋጣሚ እንደዚህ እንደዚህ ያደርጋል እንኳን ብላ ብትነግረኝ እንደ እህት ልረዳት ትችል ነበር። ግን ፈልጋ ያደረገችው ነገር ስለሆነ አስገድዳ የተደረገችው ነገር ስለሌለባት ነው እንጂ ይሄንን ውሳኔ የወሰነችው። እንዴት ሰው ምንም ቢሆን እኮ ከእህቱ ባል ጋር ለመኖር አይወስንም አይደለም። እዚህ ጋር የመጣሁት አሁን አንቺን ልወቅስሽ ልናገርሽ አይደለም፣ ያለፈ ነገር ነው። ግን እንዴት ሕሊናሽ ፈቅዶ ከእህትሽ ባል ጋር ለመኖር አብሮ አንድ አልጋ ላይ ለመተኛት እንኳን ማለት ድፍረት እንዴት እንዳገኘሽ አላውቅም። ብቻ ግን በጣም ከባድ ነገር ነበር የሚሰማኝ። አዎ ለእናቴ ነግሬያት ነበረ። እንደወለደች በሰማሁ ጊዜ ምንድነው የምታደርገው ነገር ወይ ወደ አንቺ ጋር ትምጣ ምናምን ነገር ባልኳት ጊዜም ማለት ያለችኝ ነገር በጣም እንደ እናት በጣም ከባድ ነበር ለኔ። አንቺ ነሽ ልጄን ወስደሽ አዲስ አበባ ያበላሸሻት እንጂ እሷ ምንም ያጠፋችው ጥፋት የለም ነበር ያለችኝ እና ጆሮዬን የዘጋችው። በዛ ጊዜ በጣም አዝኜ ነበረ ስልሽ ከጎኔ እዛ ያለሁበት ሀገር የሰው ፊት ገርፎኝ ሰው ይሰድበኛል፣ ምን ይለኛል፣ የተለያዩ ችግሮችን አልፌ ነው እዚህ ለቤተሰብ የማደርገው ለሱ ለልጄም ለእሷም የማደርግላቸው። ግን እዚህ ያለውን ነገር ደግሞ እንደ እህት መቆጣጠር ትችል ነበረ። እሱ ጋር ያለውን ነገር ሱቅ ከፍቼለታለሁ። የተለያዩ ሴቶች የሚያመጣ ከሆነ ብትነግረኝ ገንዘብ እልካለሁ፣ ለቤተሰቤ ግዴታዬ ስለሆነ እየሰራው ማለት እንዳለ የሚሰጠኝ ገንዘብ ነበር የምልከው። ምክንያቱም እዛ የሚቸግረኝ ነገር አልነበረም። ያው አሰሪዎቼ ሀበሻም ስለነበሩ ፀጉሬን ያሰሩኛል፣ ምግብም እበላ ነበር እና ያለኝን ነገር በጠቅላላ ለቤተሰቦቼ ማድረግ ነበር የምፈልገው። እና ሱቅ አዎ ከፍቼለት ነበረ። ሱቅ እንዲከፍት ብር ልኬለት ነበር። ሱቅም ከፍቷል። ግን ያለውን ነገር እኔ መቆጣጠር አልችልም። እንደ እህት መቆጣጠር ትችል ነበረ እሷ። ማለት ቤተሰቦቼ ጋርም የነበረው ምላሽ ጥሩ አልነበረም። ማለት እናት እንዴት እንደዚህ ትላለች የሚባለው ነገር ውስጥሽ ላይ ይመጣል። ብቸኛም እንደሆንሽ ታስቢያለሽ ምናምን ነገር እንደ እናት እዛው እንደመሆኗ መጠን እሷ ጋርም ሄዳ እንደ መቆጣጠር ምናምን ለእኔ የሰጠችኝ ምላሽ ጥሩ አልነበረም እና በጣም ከባድ ነገር ነው። በጣም ሲበዛ ማለት ነው። ማለት በዚህ በኩል እህቴ ያለች፣ በዚህ በኩል ልጅ ያለ፣ ባለቤት ያለ፣ እናቴም አለች እና ነገሮች ሲደራረቡብሽ በጣም ይከብዳል እና ከዛ አንጻር በጣም ከባድ ነገር ነው። በጣም ሲበዛ ይከብዳል። እግዚአብሔር ይመስገን አሁን ያ ሁሉ ችግር አልፌ እዚህ ደረጃ ደርሻለሁ። ቢሆንም ግን ባስታወስሽ ቁጥር በጣም ይከብዳል። በጣም ይቅርታ።
ያው ማለት አንቺ ራሱ እንዴት እህቴ ከባሌ ጋር አውቃ ትተኛለች ብለሽ ታስቢያለሽ? እኔ ሲጀመር ያንን ሁሉ ማንም ሲጀመር አውቄ አይደለም ብል እንኳን ማንም ሊያምነኝ አይችልም። ግን በቃ በሰዓቱ በጣም ያስጨንቀኝ ነበር። በቃ ለዛ ነው እንጂ እኔ እንዴት ቆይ ከእህቴ ባል ጋር ልተኛ እችላለሁ? እንዴት አውቄ?
አውቀሽ እኮ ባይሆን እዚህ ጋር እንደ እህትማማች ተደጋግፈን ልጆቻችንን ማሳደግ እንችል ነበር። አውቀሽ እንኳን ባይሆን ግን እንደ እህት አልነገርሽኝም። እንደ እህት ብትነግሪኝ ኖሮ ነገሮችን ለማሳለፍ እንሞክር ነበር ተደጋግፈን። ግን አንቺ አማራጭ ያደረግሽው ከባሌ ጋር አብረሽ መኖርን ነበር።
ታዲያ ምን ማድረግ እችላለሁ?
አንቺንም እኮ ማለት እዚህ ጋር ምን መሰለሽኝ፣ አሁን ከሁለታችንም ጋር አይደለም አንቺንም ጥሎሽ ሄዷል። ከኔ በላይ ደግሞ አንቺን ጎድቶሽ ነው ሄዶ አይደለም እንዴ? እንደፈለገ እያደረግሽ ቢያንስ ከኔ ጋር እያለ እኔ አዲስ አበባ በነበርኩበት ሰዓት ከተለያየ ሴት ጋር ይሁንብኝ አይወጣም ነበረ። ግን አንቺን መጫወቻ አድርጎሽ ነው ያ ነገርም ማለት እንደ እህት ያናድዳል። ምንም ከሱ ልጅ ብትወልጂ ምንም የተለያየ ነገር ብታደርጊም እንደ እህት ደግሞ እኔን አልሰማ ብለሽ ደግሞ ከሱ ጋር በመኖርሽ እና ጥሎሽ በመሄዱ በጣም እናደዳለሁ። እና ያ ያ ነገር ብቻ ከባድ ነው በጣም።
ሲጀመር በሰዓቱ ያው እሱ ፊቱን እንኳን ቢያዞርብኝ ቤተሰቦች አሉና ቢያንስ እነሱ ጋር አሁን ያንቺም የኔን ልጅ አንድ ላይ አይደለም የሚኖሩት። በቃ ልክ እንደሱ እነሱ ይከባከቡኛል። ልክ እንደዛ ማለት ነው። ማለት ያው እንደነገርኩሽ ምንድነው ሱስ በቃ ማለት የሴት ሱስ ምናምን ስላለበት በቃ ጸባዩ መቀያየር ምናምን ሲጀምር በቃ ማለት ምን ማለት ይችላል።
ከባድ ነው። በጣም በጣም የሚከብድ ነገር ነው ያሳለፍነው ሁለታችንም። እሷንም ተወቃሽ አላረጋትም፣ ግን እንደ እህት ደግሞ ያለውን ነገር ባለመንገሯ ቤተሰቦቼን ባለመረዳታቸው በጣም የሚከብድ ነገር ነው እኔ ጋ የነበረው። በሰው ሀገር ነኝ፣ በዛ ላይ ያለው ነገር እዛ ጫና አለብኝ፣ በጣም ብዙ ስራ ነው የምሰራው። እዚህ ደግሞ በጎን በኩል ቤተሰቦች ያሉ ብቻ በጣም ውጥረት ነበረ። ግን አልፏል፣ የሚያልፈው አልፏል።
ደግሞ ያው በሰዓቱ ያልነገርኩሽ ደግሞ በቃ አንቺ ራሱ ውስጥ እዛ ሆነሽ ምን ይሰማሻል? አንቺ በምትልኪው ብር ሴት እንትን እያለ ነው ሱቁ በሴት ነው እንትን ያስገባው ብለሽ ምን ይሰማሻል?
ቢያንስ ይኸውልሽ ምን መሰለሽ፣
ሁለተኛ ደግሞ ልጄን ወልጃለሁ ብለሽ እስቲ አንቺ ምን ይሰማሻል? እዛ ሆነሽ እኮ ብቻሽን ነሽ አይደለም?
ቢያንስ ይኸውልሽ እዚህ ጋር ምን አለ መሰለሽ፣ ሁሉንም ነገር ትቼ መምጣት እችላለሁ። እነዚህ ነገሮችን ብታደርጊ አንቺ እንድትጠቂም አላደርግም ነበር። ይሄን ያህል ደረጃ አይደርስም ነበር። የተለያዩ ሴቶች እያመጣ እንደሆነ ካወቅሽ አንቺ ላይም እንደዚህ አይነት ነገር እንኳን አረገብኝ አርጎብሽ አይደለም ግን አረገብኝ እንኳን ብለሽ የምታስቢ ከሆነ እህቴ እንደዚህ እንደዚህ ነው መምጣት አለብሽ ብትይ እዛ ያለው ነገር ከቤተሰብ አይበልጥም። መጥቼ እንትን ማለት እችል ነበር፣ cover ማድረግ እችል ነበር ነገሮችን። ግን ያው በሰዓቱ ባልነገርሽ ነገር ያው ተቆጭቼብሻለሁ። ብቻ ያው የኢትዮጵያ ሕዝብ እንዲማርበት የኛን ታሪክ እላለሁ። እኔ ከፋርማሲ ሄጄ የእርግዝና ማወቂያ እንትን አመጣልሻለሁ ምናምን ነገር ብላኝ እሺ አልኳት።